መድፈኞቹ ቅዳሜ ዕለት ከሜዳቸው ውጪ ከወልቭስ ጋር የነበራቸውን ጨዋታ 2-0 ስላሸነፉ በአሁን ሰዓት ላይ የእንግሊዝ ፕሪምየር ሊግን በአንደኛ ደረጃ እየመሩ ነው። ያው ማንቸስተር ሲቲዎች በአንድ ተስተካካይ ጨዋታ እየቀራቸው በአሁን ሰዓት ላይ ሶስተኛ ደረጃ ነው የሚገኙት ማለት ነው። ስለዚህ በዛሬው ቪዲዮአችን በእነዚህ ሁለት ቡድኖች መካከል የተደረገውን ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው ጨዋታው ሲጀምር ጋዜጠኛው የተናገረው ምንድን ነው? From Munich ይለናል። ሚዩኒክ ባለፈው ሮብ ዕለት ከባየር ሚዩኒክ ጋር በቻምፒየንስ ሊጉ ጨዋታ አልነበራቸውም። ስለዚህ in 70 hours፣ በ70 ሰዓታት ውስጥ ማለት ነው፣ አሁን የወልቭስ ሜዳ ላይ ተገኝተዋል ከሚዩኒክ ተነስተው። እና ይሄ ሁሉ የሆነው በ70 ሰዓታት ውስጥ ነው። እና በሮብ ዕለት በነበራቸው የቻምፒየንስ ሊግ ጨዋታ ላይ 1-0 ተሸንፈው ከቻምፒየንስ ሊግ ወጥተዋል አይደለ? ስለዚህ ያው አርሰናሎች በጣም ነው ልባቸው የተሰበረው። ነገር ግን ሮብ ዕለት ተጫውተው ቢሆንም ቅዳሜ በድጋሚ ሌላ ጨዋታ የፕሪሚየር ሊግ ጨዋታ ስለነበራቸው ምንድን ነው የሚለን እዚህ ጋር? There is no rest። Rest እረፍት ማለት አይደለ። ነገር ግን there is no rest በሚልበት ጊዜ ምንም እረፍት የለም ለማለት ነው ለአርሰናሎች። There is no hiding place፣ እናንተ hide ካረጋችሁ ተደበቃችሁ ማለት አይደል። ስለዚህ 1-0 ተሸንፈው በሚዩኒክ ከቻምፒየንስ ሊጉ ውጪ ሲሆኑ maybe መደበቅ ሊፈልጉ ይችላሉ። ነገር ግን there is no hiding place በማለት ነው የተናገረው ጋዜጠኛው። ስለዚህ በአሁን ሰዓት ላይ ዘንድሮ አርሰናሎች ዋንጫ ለመብላት ብቸኛ ተስፋቸው ፕሪሚየር ሊጉ ነው። እና አርሰናል now ይለናል። አሁን አርሰናሎች ምን እያደረጉ ነው? Entering every game፣ every game እያንዳንዱ ጨዋታ ማለት ሲሆን እያንዳንዱን ጨዋታ enter የሚያደርጉት፣ enter ማድረግ ማለት መግባት ነው። ግን እያንዳንዱን ጨዋታ የሚጀምሩት በምን አይነት መልኩ ነው? With their entire season just about hanging on it። ስለዚህ በቃ ዘንድሮ አርሰናሎች ዋንጫ የመብላታቸው ተስፋ ማለት ነው እያንዳንዱን የፕሪሚየር ሊግ ጨዋታ በማሸነፋቸው በዛ የሚወሰን ስለሆነ ሁሉንም ጨዋታ enter የሚያደርጉት እሱን ተስፋ በማድረግ ነው ተብሎ ሊተረጎም ይችላል። ከዛ 29ኛው ደቂቃ ላይ ማለት ነው፣ አሁን እዚህ ጋር የወልቭሱ ተጫዋች ይታየናል አደለ? የአርሰናል የግብ ክልል ውስጥ ሆኖ እና እዚህ ጋር አሁን ይህንን ጎል ማግባት ስለሚችል this is promising ይለናል። የሆነ ነገር promising ነው የምንል ከሆነ ተስፋ አለው ማለታችን ነው። ስለዚህ በዚህን ሰዓት ላይ ይህ ጎል ለመሆን ተስፋ ያለው ወይም promising የሆነው ለማን ነው? For Wolves። This is promising፣ ይሄ ተስፋ አለው ለማ? For Wolves፣ ለወልቭሶች ይሄ ተስፋ ያለው ነገር መሆኑን የነገረን። ነገር ግን ያው ደስ የሚለው ለአርሰናል ይህንን ወልቭሶች ወደ ጎል መቀየር አልቻሉም። ከዛ በኋላ ሊያንድሮ ትሮሳርድ ያው የመጀመሪያ ተሰላፊ ነበረ በቅዳሜ ዕለቱ ጨዋታ። ሊያንድሮ ትሮሳርድ ያው ያገኘውን ኳስ he won it፣ ስለዚህ አሸነፈው ወይም ጎሉ እንዳገባው ነው የሚገልጸው። ስለዚህ Trossard win it or Trossard scored the opening goal of the match፣ የጨዋታውን የመክፈቻ ጎል አስቆጠረ። እሱ ጎሉን በማግባቱ ምክንያት ማለት ነው nerve settled ይለናል። ስለዚህ nerve settled ማለት ተረጋጉ እንደማለት ነው። ስለዚህ ከዚህ በፊት nervous ሆነው እንደነበር ነው የሚገልጽልን። ከዛ በኋላ ያው አርሰናሎች ፕሪሚየር ሊጉን ዋንጫ ለመብላት ከፍተኛ እድል ካላቸው ሶስት ቡድኖች መካከል አንዱ አደለ የዘንድሮ የአርሰናል ቡድን። ስለዚህ challenge reignited ይለናል። የሆነን ነገር ignite ካረጋችሁ አቀጣጠላችሁ እንደማለት ነው። ስለዚህ ወይም ደግሞ በአሁን ሰዓት ላይ የ title challenge ወይም የዋንጫ ፉክክሩ it's reignited፣ መልሶ ተቀጣጥሏል እያለ ነው። ምክንያቱም ያው በሚዩኒክ ተሸንፈው ከቻምፒየንስ ሊጉ ውጭ ቢሆኑም አሁን ሙሉ ትኩረታቸው የፕሪሚየር ሊጉ ዋንጫ ላይ ስለሆነ challenge reignited ብሎ የተናገረበት ምክንያት ለዛ ነው። ከዛ በኋላ 94ኛው ደቂቃ ላይ ደርሰናል። እዚህ ጋር ማርቲን ኤደጋርድ ኳሱን ይዞት ይታያችኋል አደለ? Can they yet፣ ስለዚህ ምን ሊያደርጉ ይችላሉ ነው የሚለን። Set the seal on it፣ የሆነ ነገር it's sealed ካልን ተረጋግጧል ማለታችን ነው። ስለዚህ can they set the seal on it፣ seal በነገራችን ላይ የአንድ ነገር ይሄ ከላይ የሚከደነው መክደኛው አለ አደለ? ያ ነገር seal ተብሎ ሊተረጎም ይችላል። ስለዚህ 1-0 እየመሩ ነበረ። 2-0 ሲያደርጉት ያው ጨዋታውን ከደኑት፣ እነሱ እንዳሸነፉ ተረጋገጠ አይደለ? Yes, they can፣ አዎ ይችላሉ በማለት ተናገረ። ምክንያቱም ትሮሳርድ ይህንን እድል ተጠቅሞ 2-0 እንዲመሩ ስላደረገ ማለት ነው። So final whistle is blown፣ የመጨረሻው ፊሽካ ተነፍቷል። በዚህም መሰረት የፕሪሚየር ሊጉ መሪ ሆኗል። እና ቅዳሜ ዕለት ይሄ ጨዋታ በተጠናቀቀበት ሰዓት ላይ አርሰናሎች በ74 ነጥብ፣ ሲቲዎች ደግሞ በ73 ነጥብ፣ ሊቨርፑሎች ደግሞ በ71 ነጥብ ከ1 እስከ 3 ነበሩ። ስለዚህ የፕሪሚየር ሊጉ ደረጃ ሰንጠረዥ አናት ላይ የተቀመጠው አርሰናል ስለሆነ back at the summit ይለናል። The summit ለምሳሌ የተራራው አናት ላይ እንደማለት ነው። ስለዚህ የፕሪሚየር ሊጉ አናት ላይ የተቀመጡት አርሰናሎች ስለሆኑ they're back፣ ተመልሰዋል። ወዴት? ከላይ እንደተመለሱ ነው የሚነግረን። በዚህን ጊዜም pressure፣ pressure ጫና ማለት ሲሆን pressure applied፣ ስለዚህ ጫናውን እንዳሳደሩ ነው የሚገልጽልን። ማን ላይ? ሊቨርፑሎችና ማንቸስተር ሲቲዎች ላይ። ምክንያቱም አሁን አርሰናሎች ስላሸነፉ ሊቨርፑሎችና ማንቸስተር ሲቲዎች የዘንድሮን የፕሪሚየር ሊግ ዋንጫ መብላት ከፈለጉ ያንን ጫና መቋቋም ይኖርባቸዋል። Because pressure is applied by Arsenal. Well, this is it for today. I hope you guys enjoyed today's video. የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow. ነገ ሰው ይበለን።